ትንቢተ ኤርምያስ ምዕራፍ 12። አቤቱ፣ ከአንተ ጋር በተሟገትሁ ጊዜ አንተ ጻድቅ ነህ። ነገር ግን ከአንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለ ምን ይቃናል? በደልንስ ለሚያደርጉ ሁሉ ስለ ምን ደህንነት ይሆናል? ተክለሃቸዋል፣ ሥር ሰደዋል፣ አድገዋል፣ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። አንተ ግን አቤቱ አውቀኸኛል፣ አይተኸኛል፣ ልቤንም በፊትህ ፈትነሃል። እንደ በጎች ለመታረድ ጎትተህ ለያቸው፣ ለመታረድም ቀን አዘጋጃቸው። ምድሪቱ የምታለቅሰው፣ የአገሩ ሳርስ ሁሉ የሚደርቀው እስከ መቼ ነው? የተቀመጡባት ሰዎች ፍጻሜያችንን አያይም ብለዋልና፣ ስለ ክፋታቸው እንስሶችና ወፎች ጠፍተዋል። ከእግረኞች ጋር በሮጥህ ጊዜ እነርሱ ቢያደክሙህ፣ ከፈረሶች ጋር መታገል እንዴት ትችላለህ? በሰላምም ምድር ታምነህ ብትቀመጥ፣ በዮርዳኖስ ትዕቢት እንዴት ታደርጋለህ? ወንድሞችህና የአባትህ ቤት እነርሱ ጭምር አታለውሃልና፣ በኋላህም ጮኸዋልና፣ በመልካምም ቢናገሩህ አትታመናቸው። ቤቴን ትቻለሁ፣ ርስቴንም ጥያለሁ። ነፍሴም የምትወዳትን በጠላቶቿ እጅ አሳልፌ ሰጥቻለሁ። ርስቴ በዱር እንዳለ አንበሳ ሆናብኛለች፣ ድምጿን አንስታብኛለች። ስለዚህ ጠልቻታለሁ። ርስቴ እንደ ዝንጉርጉር አሞራ ሆነችብኝን? አሞሮችስ በዙሪያዋና በላይዋ ሆነዋልን? ሂዱ፣ የምድር አራዊትን ሁሉ ሰብስቡ፣ ይበሉም ዘንድ አምጧቸው። ብዙ እረኞች የወይኑን ቦታዬን አጥፍተዋል፣ እድል ፈንታዬንም ረግጠዋል። የአምሮቴን እድል ፈንታ ምድረ በዳ አድርገውታል፣ ባድማ አድርገውታል፣ ፈርሶም ወደ እኔ ያለቅሳል። ምድር ሁሉ ባድማ ሆናለች፣ በልቡም የሚያስባት የለም። በወናዎች ኮረብቶች ሁሉ ላይ በዝባዦች መጥተዋል። የእግዚአብሔር ሰይፍ ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይበላልና፣ ለሥጋ ለባሽ ሁሉ ሰላም የለም። ስንዴን ዘሩ፣ እሾህንም አጨዱ፣ ደከሙ፣ ምንም አልረባቸውም። ስለ እግዚአብሔር ጽኑ ቁጣ ከፍሬያችሁ ታፍራላችሁ። እግዚአብሔር ለሕዝቤ ለእስራኤል ያወረስኩትን ርስት ለሚነኩት ክፉዎች ጎረቤቶች ሁሉ እንዲህ ይላልና፣ እነሆ ከምድራቸው እነቅላቸዋለሁ፣ የይሁዳንም ቤት ከመካከላቸው እነቅለዋለሁ። ከነቀልኳቸውም በኋላ መልሼ እምራቸዋለሁ፣ እያንዳንዱንም ወደ ርስቱ፣ እያንዳንዱንም ወደ ምድሩ እመልሳለሁ። በበኣል ይምሉ ዘንድ ሕዝቤን እንዳስተማሩ፣ በስሜ ሕያው እግዚአብሔርን ብለው ይምሉ ዘንድ የሕዝቤን መንገድ በትጋት ቢማሩ፣ በዚያን ጊዜ በሕዝቤ መካከል ይመሠረታሉ። ባይሰሙኝ ግን ያንን ሕዝብ ፈጽሜ እነቅለዋለሁ፣ አጠፋውማለሁ ይላል እግዚአብሔር።